የምሰማው ነገር እውነት ላለፉት ከ6 ዓመታት በላይ አልተኛህም?
ከዛ እሷን ማስፈራራት ጀመረች። ከዛ የሆነ ከትንሽ ልፊያ ምናምን በኋላ ከመሳቢያ ውስጥ ሽጉጥ አወጣች ምናምን። በቃ ማለት ክብሬን
ሰላም ጤና ይስጥልን ውድ የኪዩ ፋሚሊ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮአችን አስቂኝ ዘና ፈታ ያደርጓችኋል ብለን ያሰብናቸውን ከተለያዩ social media ላይ ሰባስበን ይዘን መጥተናል። በእነሱም ላይ የራሳችን ሀሳብ comment እንሰጣለን፣ በዚሁም ላይ እንወያያለን። ነገር ግን ይህንን ቪዲዮ ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ለዚህ ቻናል አዲስ ከሆኑ subscribe የምትለዋን button በመጫን እንዲቀላቀሉን በአክብሮት እንጠይቃለን። እስካሁንም እያያችሁ ያልተቀላቀላችሁን ካላችሁ እንዲሁም subscribe በማድረግ ተቀላቀሉ እንላለን። ወደ ቪዲዮ።
የምሰማው ነገር እውነት ላለፉት ከ6 ዓመታት በላይ አልተኛህም?
ለ6 ዓመት ያክል።
አልተኛህም?
አልተኛም።
አልተኛም። ስንት ዓመት?
ሰባተኛ ዓመቴን ይዣለሁ።
ከተኛ?
ካልተኛው።
ላጣራህ ነበረ።
የሰይፉ ብልጠት እዚህ ጋር።
አዎ ብትለኝ ያው የራስ አልተኛህም።
ለማጣራት ብሎ።
ግን አሁን የሚመስለው ዝም ብዬ ሳይ አሁን ራሱ ተኝተህ የተነሳህ ነው የምትመስለው።
አዎ እንግዲህ ካልተኛ እኮ አይን ይቀላል።
አዎ። የማተኛው ለምንድን ነው?
ልጠየቅ ብዬ ነው የመጣሁት።
የማተኛበት አንተ ራስህ አላወቀው?
ራሱን አያውቀው።
አዎ አላወኩም።
ለምን እንደማተኛ?
አዎ።
የሕክምና ሰዎች አነጋገርክ?
አዎ አነጋግሬያቸው።
ምን አሉ?
ያው እነሱም ያው ግራ ተጋብተዋል ነው።
መጨረሻ የተኛው መቼ ነው?
2008 ግንቦት 11።
ግንቦት 11 መጨረሻ የተኛው ያኔ ነው። ምን አይነት ህልም አይተህ ነው የተነሳኸው?
እንዴት የሚገርም ነገር፣ ለ6 ዓመት ያክል maximum ለ7 ዓመት ያክል ምንም እንቅልፍ ሳይወስድ።
እንደነቀልከው በስርዓቱ እንደነቀልከው።
ሌቦች ናቸው።
ይኸው እነዚህ ናቸው። ያው ሶስቱ ናቸው። አንዱ ይሄ ነው፣ አንዱ ይሄ ነው። ያው እነዚህ ናቸው። የዝናብ እየዘነበ ነው። ሌባው አንዱ ይሄ ነው። ኮፒውን የነቀለ ማለት ነው።
Guys መንትዮች ናቸው እንዴ? ተመሳሳይ ነው እንትን physical ኣቸው፣ ጸጉራቸው ምናቸው ተመሳሳይ አቋም ነው ያላቸው።
እነዚህ ናቸው። የዝናብ እየዘነበ
ጸጉራቸው ነው የ family ነው መሰለኝ ይሄ ነገር።
ቀይዋ ቀናት ጭው የለንም እንዴ?
ኧረ brother የሆነ ጭዌ ላይ
ደስ ይለናል።
አጫውተን እስኪ።
የአራዳ ልጆች ናቸው ሶስቱ። እርቧቸዋል ማለት ነው። እና በቃ መላምን እንዘይድ ምናምን ሲባባሉ አንዱ ምን እንዳላቸው ታውቂያለሽ? በቃ እኛ አንድ ምግብ ቤት እንግባና ሶስታችንም የተለያየ ቦታ ላይ እንቀመጥ አላቸው። በቃ እሺ ደስ ይለናል እና የተለያየ እኛ እንደማንተዋወቅ ነው ምናምን ተባባሉልሽና ጀለሶች ያረዱ ገቡ ማለት ነው። ከዛ ጥግ ጥግ ጋር በቃ አንደኛው ምናምን corner ላይ ጠብቆ ምናምን ነገር ቁጭ አለ። አንደኛው ምን እንዳዘዘ ታውቂያለሽ? ቅቅል አዘዘ። አንደኛው ቀይ ወጥ አዘዘ።
ምንም ሳይኖራቸው?
አንደኛው ጥብስ አዘዘ። ከዛ ቅቅል የበላው ማለት ነው ጨረሰና ብር ተቀባዩ ጋር ቀጥታ ሄደና ማነሽ መልስ ስጪኝ ሲላት እንዴ ምን ስተኝ ነው መልስ ስትለው ቀይ ወጥ እየበላ ያለው ልክ ነው እኔ እንደሰጠሁሽ ነው እሱ የሰጠሽ ምናምን አለ። እንዴ አንተ ሰጠው ነው እንደ የምትለው ስትለው ጥብስ እየበላ ያለው ማለት ነው። እኔንም አልሰጠኝም ልትይ ነው ብሎ አልወጣም።
ሰው ተጨካክኗል። በአንድ የሶስት ሰው በሙሉ ማለት ነው። ደግሞ ደህና ደህና ምግብ ነው ያዘዙት እኮ፣ አነስ ያለ እንኳን ቢሆን እሺ።
እኔ የምላችሁ ውዶቼ፣ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
በጣም ቢንቢ ስላስቸገረኝ ስለሰለቸኝ አዲስ እንስሳ ማርባት ጀምሬያለሁ። ነፍሳት በሚለው ይስተካከል። ስሙ ዘርጋቸው ይባላል።
ለዚቹ ልብሽ ነው ዘርጋቸው ጠፋቸው የምትይው?
ወርዶ ወርዶ ይጠቀለላል እንደ ዘንዶ።
ሰላም እንዴት ናችሁ?
የተሰወረው መኪና እሺ።
እዚህ ቃሊቲ ማሰልጠኛ ለ license ፈተና ሄጄ የገጠመኝን share ላርጋችሁ። So last week ነበርና ፈተናውን ተፈትኜ ውጤት ሲመጣ አልተሳካም ይላል እና እኔ ደግሞ እንደሰራሁት እርግጠኛ ስለነበርኩኝ ገብቼ አናገርኳቸውና ካሜራውን አሳዩኝ አልኳቸው ማለት ነው የሰራሁትን። ከዛ እኔ ጋራዡን አልሰራሽም ብለው ነበረና እርግጠኛ ስለነበርኩኝ አሳዩኝ ብያቸው ይሄ የኔ መኪና ነው፣ ወደፊት ሄጄ ወደኋላ ልመለስ ስል ነው እንግዲህ ምን happen እንደሚያደርግ ይዩት። በቃ ልክ እንደዚህ ትጠፋለች መኪናው ይጠፋል። ከዛ ማለት እኔ ሰርቼዋለሁ እርግጠኛ ነኝ ምናምን ስላቸው አይ በቃ አልያዘውም፣ ካሜራ አልያዘውም ነው ነበረ ያሉ።
እሷ መታ ባታጣራ ኖሮ እኮ በቃ ወድቃለች ወድቃለች ወድቄያለሁ ብላ እሷም ራሷን ታሳምን ነበር። በካሜራ error ምክንያት ስንቶቹ እነሱ አሁን መኪናው ሲሰወር እያዩ ራሱ ለምን ደውሎ አልሰራሽም የተፈጠረ ችግር አለ ብለው እንኳን አልጠየቋትም። በእርግጥ confidence ዋ ልናደንቅላት ይገባል። ምርጥ confidence ነው ያላት። በቃ ገብታ መጠየቋ ትክክል ነው። ባትጠይቅ ኖሮ እንደምታልፍ ራሱ አታውቀውም ነበር። እንደገና ነው አሁን እንድትወዳደር የተወሰነ። እስኪ እናንተ ጋር ያጋጠማችኋል እንደዚህ በመንጃ ፍቃድ license በማውጣት ጉዳይ ላይ ያጋጠማችሁ እንደዚህ አይነት ነገር አለ ካለ እስኪ comment ላይ ጻፍ አድርጓት። ቆንጆ chick በሰፈር ስታልፍ። እሺ።
ያን ተጫዋች እኮ አይፈረምም አልኩህ። አንተ እንዴት አሰማኝም? እንዴት ትከራከረኛለህ?
ኧረ እባክህ
እና
ሰላም ነው የኔ ወንድም?
እግዚአብሔር ይመስገን።
ኤሊዛቤት።
እዚህ አካባቢ የሚሸጥ በግ አገኛለሁ?
ከኔ ቤተሰቦች ማንም በጣም ትወዳለህ?
ከአንቺ ቤተሰብ
ያው እህቷን እና ከእህቷ ጋር በደንብ close ነው።
ይኸው ልንገርህ፣ አንተ ገጣባ አትሁን፣ ጭንቅላትህ ገጣባ ደደብ።
በይ ይመችሽ፣ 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 ይመችሽ።
እንገናኛለን በቃ።
እሺ ይመችሽ፣
እንዴ!
ነገ ምናምን ደውዪ።
ይደወልልሻል።
ይመችሽ።
እሺ ይመችሽ። ጃኬትሽን ረሳሽ። ይመችሽ። አዎ ሂድ በቃ ምን እሺ ቻው አለቃ ሂድ በቃ እሺ ቻው።
አይሰለቸውም እንዴ እሱ ራሱ?
መድኃኒዓለም አንተ ሂድ ሂድ በእናትህ ወደዛ ሂድ በቃ ሂድ ውጣ፣ በሩን ዝጋው ዝጋው በሩን አትሄድም ሂድ እስኪ።
ኧረ በለው።
ልክ በቃ ፍቅረኛ ይዘሽ የመጀመሪያ ቀን ሲቀጥርሽ የት እንገናኝ ስትይ walk እናደርጋለን ካለሽ የሚጋብዝበት ብር የለውም። ተረጂው።
እውነትሽን ነው።
ለዚህ በቃ አብረሽ እንዳትሆኚ ፍቅር።
ይሄ ነገርማ በትክክል አንቺ ላይ ሳይደርስ አይቀርም። ቲክቶክ እንትን እያጨናነቀ ያለው እንደዚህ ፎቶ እስኪ ላሳያቸው። ፎቶ የመነሳት ነገር ይበልጥ የሚያስጠላ ደረጃ ላይ ደርሷል። ውጪ ሰዎች ዘንድ መታየት የሌለበትን ነገር በግልጽ በ social media እየለቀቁት ነው። እስኪ እዩልኝ። አሁን እዚህ ጋር ምን ማለት ነው? አሁን እኔ ምንም አልመክራችሁም፣ ግን ሰው አይን ውስጥ የገባ ነገር ጥሩ አይደለም። የሚያስጠላ ነገር ነው። ምንም ከኢትዮጵያንም የሚጠበቅ ነገር አይደለም። ሲጀመር ሰው አይን መግባት ጥሩ አይደለም።
ያው ሰዓቱ ስለሄደ ብዙ ታክሲ አልነበረም። ከጎኔ የሆነች ትልቅ ሴትዮ ነበረች፣ እቃ ምናምን ያዘችና ጠጋ ብላ ሰፈሬ ምናምን ጠየቀችኝ፣ ነገርኳት። በቃ እኔም ወደዛው አካባቢ ስለሆንኩ ኮንትራት እንያዝና እንሂድ ምናምን አለች። እሺ ብለን የጠበቅን በአጋጣሚ አንድ ላዳ መጣና ገባን። ከዛ መንገድ እንደጀመርን በጣም በቃ ቸኩላለሁ፣ እኔን መጀመሪያ አድርሰኝ ምናምን ማለት ጀመረች ሴትየዋ። በቃ ችግር የለውም እሷን መጀመሪያ እናድርሳትና ቀጥሎ እኔን ታደርሰኛለህ ብለን በዋጋ ተስማምተን መንገድ ጀመርን። ከዛ እሷ ቤት ደረስን። ቤቷ በጣም ትልቅ የሚያምር ቤት ነውና ሂሳብ ከፈለችና እቃ አንዴ አውርድልኝ ምናምን አለች። ከዛ አውረድኩና አስገባሁላት ሳሎኗ። ከዛ አመሰግናለሁ ምናምን ብዬ ስወጣ የለም ባለላዳው ሄዷልና በቃ በጣም ግራ ገባኝ። መሽቷል፣ ሰዓቱን በጣም ሄዷል። ከዛ በቃ ችግር የለውም እኔ አደርስሃለሁ ትንሽ ጠብቀኝ ምናምን አለች።
እሺ።
እሺ ብዬ ጠበቅኳት። ከዛ bag ነበርና bag ኡን እላይ አድርስልኝ ምናምን አለች። ያው ሴትዮዋ በጣም ትልቅ ሴትዮ ስለሆነች እሺ ምናምን ብዬ እላይ አወጣሁላት። ከዛ ትንሽ ጠብቀኝ ብላ ቁጭ ብዬ ቤቷ የሆነ ወጣ ያለ ልብስ ቀይራ መጣች።
ትልቅ ሴትዮ ስለሆነች
ከዛ መሽቷል ሰዓቱን በጣም ደነገጥኩ እኔ። ከዛ በቃ አይ መሄድ አለብኝ ምናምን አልኳት። ቁጭ በል ምናምን ብላ ማስፈራራት ጀመረች። ከዛ አይ መሄድ አለብኝ ምናምን ብዬ እኔም በጣም ተቆጣው። ከዛ አይ እላይ ውጣና ጠብቀኝ ምናምን ምናምን ብላ በጣም ስትጮህ እስቲ ያው የሚሆነውን ነገር ላይ ብልጥ መሆን አለብኝ ምናምን ብዬ ወጣሁ ወደ ላይ። ከዛ በቃ በጣም ላገላለጽ የሚከብድ ያው ትልቅ ሴትዮ ነች። አለባበሷን ቀይራ መጣች። ከዛ በቃ ያን ሰዓት እኔም ተለወጥኩ። በጣም መቆጣት ምናምን ጀመርኩ።
ብልጥ ሆንክ።
ካስወጣሽኝ አስወጪኝ፣ አለበለዚያ እጮሃለሁ ምናምን አልኩ።
እሺ።
ቤት ውስጥ ደግሞ ማንም የለም። ከዛ እሷን ማስፈራራት ጀመረች። ከዛ የሆነ ከትንሽ ልፊያ ምናምን በኋላ ከመሳቢያ ውስጥ ሽጉጥ አወጣች ምናምን።
ልፊያ።
በቃ ማለት ክብሬን ነው ያዋረድኩት። ከዚህ በኋላ እኔ የምልህ የማታረግ ከሆነ እገልሃለሁ ምናምን ነገር አለች። እና በቃ እኔ ምንም ላደርግ አልችልም፣ ከፈለግሽ ግደይኝ አልኳት። ሽጉጡን አቀባበለችና ገደለች።
ነፍስ ይማር፣ ነፍስ ይማር። አይዞ አይዞ። ተረፍክ ለመሆኑ ግን? አልተረፈም እኮ ሞቷል። በእናትህ የሚያሳዝን ልብ የሚነካ ታሪክ ነው በእውነቱ።
አብዛኛው ጊዜ በመስታወት ውስጥ እንደዚህ ቪዲዮ ስንሰራ ለእኛና ለእናንተ የሚታየው ነገር በጣም ይለያያል። ለእናንተ የሚታየው ፊታችንና ስልካችን ነው። ለእኛ ግን የሚታየው ግን ሚስጥር ነው። Look አባቴ ይገርመሃል። አያችሁ መስታወቱ በምን በምን እንዳስያዝኩት፣ በካርቶን በሚስማር።
እውነት።
ሰው ባለው ነዋ እንዴ ይሞታል።
አዎ። ኧረ አይሞትም፣ ይሞታል ብለሽ እንዳታስቢ፣ አይሞትም። በዚህ ጭንቀት አይግባሽ። እንኳን መስታወት ሌላም ጉድ እኮ ደብቀን ያለን ነን። አሁን በመስታወት መደገፋችን ነው አይደለም። iPhone 13 ሳይዙ ያ ዝም ብለው የሚያወሩ አሉ። iPhone 12 ሳይዙ ያ ዝም ብለው የሚያወሩ አሉ።
Remember, remember,
ውጭ ያለው ጀለስ iPhone 13 ሲልክልኝ እሺ።
when we were together. I cannot forget you forever, forever. At every time, I love memory. I miss you much, my best friend, my best ዓርከይ, my best friend.
አልፈርድብም። አዘበራርቆበት ነው አይደለ የአይፎን ዋጋ። አይዞ ወንድሜ።
እሺ ተማሪዎች፣ ተማሪ ልበላችሁ እንጂ ምድረ ድንጋይ ራስ ተሰብስቦ ባለፈው የእንጀራ ዳርዳሩ ሲበላሽ ምንድን ነው ስላችሁ የእንጀራ ፍሬም አላችሁ። እስቲ ዛሬ ደግሞ ምን እንደምትሉ ልስማችሁ።
እሺ።
ተነሽ ተነሽ ተነሽ። መብረቅ ምንድን ነው?
ፈጣሪ screenshot እያነሳ ነው ለፍርድ ቀን እንዲመቸው።
ስልኩንቴ እንዲህ አታፍርም እንዴ? በእናታችሁ እንዲህ ተነስ እስቲ አንተ ቅኔ ዝረፍልኝ።
አረ teacher፣ እኔ መዝረፍ ሌብነት ምናምን አይመቸኝም።
የባሰ አታምጣና ሀገርን አትልቀቃል። እንዲህ ምንድን ናችሁ? ቅጠል እበት እንዴ!
ካልተመቸውስ እንዲህ ሌብነት ከጠላስ?
እሺ X ን ፈልጉልኝ።
ቦርሳችን ውስጥ ነው teacher።
ማን ያለው? የማን ጣሳ ራስ የማን ጮማ ራስ ነው እንደዚህ ያለው? ይህ ኮብልስቶን ስብስብ እንዴ! ማን ያለው? ተውት። እሺ ይሄንን ካልመለሳችሁ እናንተ ሞታችኋል። ይሄን አንቺ ተነሽ ተነሽ።
እሺ teacher።
ቡና መቅዳት በእንግሊዝኛ ምንድን ነው?
ውይ ቀላላ እንዴ recording coffee።
እግዚኦ ማረና ክርስቶስ። እኔ በቃኝ፣ እኔ በቅታችሁኛል። እኔ በቃኝ፣ መሮኛል። Hello ማሚ፣ ለአዲስ እብድ የሚሆን ቦታ አላችሁ? አዲስ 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 ያበደ።
ይመቻቸው። ምርጥ ተማሪዎች ናቸው። በቃ recording coffee ደስ ይላል። ውርደት መተዳደሪያ ሲሆን፣ እሺ ለቅሶ ቤት ነው።
በጣም ነው እንዴ የሞቱት?
ውድ የኪዩ family፣ የዛሬ ቪዲዮአችን ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁኝ። እንደተለመደው like፣ share፣ subscribe ማድረጋችሁ እንዳትረሱ። ያላችሁን ሀሳብ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ